ለምን ብትለኝ ተሐድሶማ የኢትዮጵያ ሲኖዶስ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ታላቅ ቤተክርስቲያን ናት።
ያልመነኮሰ ይኮነናል የሚል መጽሐፍ አለ? ንገሩኝ። ክርስትና ከመመንኮስ ጋር በግድ ይገናኛል?
ባለሀብት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በጣም ባለሀብት ከሆነ የግሉ ታቦት ተቀርጾ ይሰጠዋል።
አልገባኝም።
ውድ የእግዚአብሔር ቤተሰቦች፣ ዛሬ ደግሞ በተለያዩ የማህበራዊ ሚዲያዎች የሚንቀሳቀሱ ሀሳቦች እንዲሁም የተለያዩ እውነታውንም መሰረት ያደረጉ እውነታውንም መሰረት ያላደረጉ ሀሳቦች በቅድስት ኦርቶዶክሳዊ ቤተክርስቲያን ላይ እንዲሁም በስነ ምግባራችን እና በሕይወታችን ላይ መጽሐፍ ቅዱሳዊ ጥያቄዎችን መጽሐፍ ቅዱሳዊ ሀሳቦችን በሚያነሱ ሰዎችም ላይ ያሉ ነገሮችን አብረን እናያለን ማለት ነው። ስለዚህ ይህንን ቪዲዮ ለብዙ ሰው እንዲደርስ፣ ምክንያቱም በዚህ ቪዲዮ ላይ እርግጠኛ ነኝ አንድ ነገር ሳትማሩ አንድ ነገር ሳትገነቡ አትወጡም። ለዚህ እንትን የምትሉበትን ሰዓት አታባክኑትም። የሆነ ነገር እንደምታገኙ አሁን ከሰጣችሁት ጊዜ በላይ እንደምታገኙት እንደምታተርፉበት እርግጠኛ ስለሆንኩኝ share አድርጋችሁ ለብዙዎች ለወንድሞቻችሁ እንድታዳርሱት እና እንዲሁም አዲስ ከሆናችሁ subscribe በማድረግ እንደተለመደው ቪዲዮዎቻችንን like በማድረግ ለብዙዎች እንዲደርስ እንድታደርጉ በእግዚአብሔር ስም እያሳሰበና እየጠየቀን ይህንን መርሃ ግብራችንን እንጀምራለን ማለት ነው። ስለዚህ አሁን የመጀመሪያ አድርገን ስለ ወደ መረጥነው መርሃ ግብር ወይም የመጀመሪያ ቪዲዮ አድርገን የምናየውን እንመለከትና እንቀጥላለን።
እኔ ካንተ ጋር ነኝ እያለ እንዴት አድርጎ ይሸሻል ብላችሁ ትገምቱታላችሁ? እግዚአብሔር በቃሉ የታመነ ነው። እግዚአብሔር በኪዳኑ የጸና ነው። ይህንን የእግዚአብሔር ቃል እንመነው እንጂ ምን የሚለውን አይረሳንም የሚለው። እንኳን እኔና እናንተ ጠባ ለኪዳን መሸ ለቁርባን ባይገባን እንኳን የእግዚአብሔርን ቃል በፊቱ ተነጥፈን የምንሰማውን እግዚአብሔር ፍጥረትን እንኳን እንዴት እያስተዳደረ እግዚአብሔር ምድርን እንዴት እንዳረሳ እንኳን አታዩ። እንዴት ይረሳናል? እንዴት ይተወናል? ለዚህ ነው አልረሳሽም፣ ከቶም ቢሆን አልጥልሽም፣ በእጄ መዳፍ ቀርጬሻለሁና የሚለው። ችንካር የተበሳበትን እንዴት ይረሳል? ዋጋ የከፈለበትን እንዴት ችላ ይላል? ይህ ምንኛ የሚያጽናና ቃል ነው። ኦርቶዶክሳውያን ከዚህ ጋር አብሮ ነው የሚሄደው። እኔ ካንተ ጋር እሄዳለሁ አሳርፍህም አለሁ እኮ የሚለው ለዚህ ነው ወገኖቼ። የእግዚአብሔር ሰዎች ስንሆን እመኑኝ፣ እግዚአብሔር ብቻውን የተወው ሰው የለም። እግዚአብሔር ብቻውን የጣለው ሰው ከቶም ቢሆን በመጽሐፍ አላየንም፣ በአባቶቻችንም አልሰማንም። እኛ ነን ብቻችንን የሆን እየመሰለን የተሸበርነው። እኛ ነን ብቻችንን የሆን እየመሰለን የደነገጥነው። እኛ ነን ምን ዱብዳ የደረሰብን እየመሰለን የታወክነው እንጂማ እግዚአብሔር ፍጥረቱን ረስቶ አያውቅም።
ስፖርት የምትሰሩ ሰዎች አላችሁ። ምን ጅም የምትሄዱ አይደል? ትሰራላችሁ። ስትሰሩ በጣም ስቃይ አለው የለውም? ይኖረዋል። ስቃይ ባይኖረው ድካም ይኖረዋል። እና ኧረ እንደው ይሄን ስፖርት ጌታ ሆይ እንደው ይሄን ስፖርት አላቀኝ ትላላችሁ አትሉ? ትላለህ። እስኪ ስለ ስፖርት አላቀኝ ብሎ የጸለየ እስኪ ትላላችሁ? እንደው ይሄን ጂም የሚባል የሚዘጋ አምላክ ብሎ የሚያውቃል? ለምንድን ነው ደስ ብሏችሁ የምትሰሩት? ስትራፖ እየያዛችሁ ደረቱ ጋር እየያዛችሁ ለምንድን ነው ያን የምትሰሩት? ለውጡን ስለምታስብ ደስ ብሎ ነው የምትሰራው። ጥንካሬ ስላለ ነገ ጠንካራ ሆናለሁ፣ በደንብ ቶሎ አላረጅም እያላችሁ አይደል የምትሰሩት? ጎባጣ አልሆንም ቀጥ ብዬ እሄዳለሁ እያላችሁ ነው የምትሰሩት እኮ ማለት ነው። ስለዚህ እንደሚያጠነክር አውቀህ ነው። ነፍስም እንደዚያው የራሷ ማጠንከር ያላት። ነፍስን የሚያጠነክራት ምንድን ነው ካላችሁ መከራ ነው የሚያጠነክራት። ወምንዳቤ አርሃበ ሊተ፣ ሰፊ ልቡና የሚገኘው ከመፈተን ነው። ተፈትኖ የማያውቅ ሰው አትንኩኝ ባይ ነው፣ ከሰው ጋር መኖር የማይችል። ስለዚህ እግዚአብሔር ከመከራ የተነሳ አሰፋልኝ ያለ ቅዱስ ዳዊት ለዚህ ነው። መከራ ትዕግስትን እንዲያደርግ ትዕግስትን ተስፋን እንዲያደርግ እናውቃለን፣ ተስፋ ደግሞ አያሳፍርም ይላል ቅዱስ ጳውሎስ። መከራ ትዕግስትን ያደርጋል። ትዕግስት እንድናገኝ ብርቱ እንድንሆን። የሰው ልጅ እንደ አትክልት ነው። አረጋዊ መንፈሳዊ እንደሚናገረው አትክልት በፀሐይ ብቻ ማደግ አይችልም፣ ይደርቃል። በዝናብ ብቻ ማደግ አይችልም፣ ሽባ ይሆናል። ስለዚህ ዝናቡ ያበቅልና ያሳድገዋል፣ ፀሐዩ ያበስለውና እንዲያፈራ ያደርጋል። ስለዚህ ሐሩሩን መከራ አድርጉት፣ ዝናቡን ደግሞ የእግዚአብሔር ቸርነት አድርጉት። ሰው ሁልጊዜ ቸርነቱን ብቻ ቢያደርግለት መከራ ሳይመጣበት ብቻ ቢጠብቀው የሰው ልጅ ልፍስፍስ ይሆናል፣ ሰነፍ ይሆናል። ዝም ብሎ መከራ ብቻ ቢመጣ ደግሞ ተስፋ ይቆርጣል። ስለዚህ እግዚአብሔር ምን ያደርጋል? ሰው አትክልት ነውና አትክልቱን ለማሳደግ ከመከራውም ጥቂት ጥበቃውንም ሳያቋርጥ።
አሜን። እግዚአብሔር አባቶቻችንን ቃለ ሕይወት ያሰማልን፣ በእነሱ አድሮ እኛን ያስተማረን የመከረን አባቶቻችን አምላክ የተመሰገነ ይሁን። እግዚአብሔር እንደማይረሳን እንዲሁም ደግሞ መከራም ደስታም ሲያመጣ እሱ አውቆ እንደሚያመጣና በዛ በመከራ ውስጥ እኛን እግዚአብሔር እንደሚያስተምር አባቶቻችን ነግረውናል። አባቶቻችን አስተምረዋል። በድጋሚ እግዚአብሔር ቃለ ሕይወት ያሰማልን። ቀጥለው
እጹብ ነው ድንቅ ነው አንቺን የፈጠረ፣ አንቺን በመውደዱ ሰውን አከበረ። ዓለም ይባረካል፣ ዓለም ይባረካል በማኅፀንሽ ፍሬ።
ቅዳሜ ማታ ይጠጣሉ፣ እሁድ ደግሞ ይጠመቃሉ። እንደገና ሰኞ ሄደው ደግሞ ማክሰኞ ይጠመቃሉ። ሄደው እሮብ ደግሞ ከእንደገና ይኸውልህ ከመመላለስ ፈጽሞ ወደምትመለስበት።
ይህ ሰውዬ እንግዲህ እንደምታዩት ነው። ኦርቶዶክስ ተዋሕዶ ቤተክርስቲያንን መፋታት የሚባል ነገር አያውቅም። መልቀቅ የሚባል ነገር አያውቅም። ቤተክርስቲያኗን ማክበር የሚባል ነገር አያውቅም። So አብረን እንዘረጥጣለን። ምንድን ነው ካላችሁኝ የዚህ ሰውዬ ሀሳብ ሳንቲም የሚከፈለው የተወሰነ ገቢ የሚያገኘው ቤተክርስቲያኗ በመተቸትና ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን አንስቶ አስተምህሮት ላይ ጣል ማድረግ ሲችል ነው። በነገራችን ላይ ትክክለኛ መጽሐፍ ቅዱስ አዋቂ ወይንም ደግሞ አስተማሪ ቢሆን ኖሮ ስለ ሰው ኃጢአት እያነሳ የነዛን የኃጢአተኞችን ኃጢአት እሱ ባልወሰደ ነበር። ነገር ግን ይህ ሰው እንደ መምህር ሳይሆን እንደ መንደርተኛ ወረኛ ስለሆነ ብዙ አትበሳጩ ኦርቶዶክሳውያን። ቤተክርስቲያናችንን በዙሪያ እንጠብቅ። ለቤተ ክርስቲያናችን ስነ ስርዓት ባለው መንገድ እናገልግል። እኛ ግን ቀጥተኛዋንና ክርስቶስ በደሙ የመሰረታትን ኦርቶዶክስ ተዋሕዶ ቤተክርስቲያንን ይዘን ሁሌም ቢሆን ከእግዚአብሔር ጋር እስከ ዓለም ፍጻሜ።
አዎ ወንድማችን በጋሻውን በቅድስት ቤተክርስቲያናችን ያሉ ሰዎች መጠጥ እንደሚጠጡና አርብ ምናምን እየጠጡ ከዛ እሁድ ምናምን ቤተክርስቲያን እንደሚገቡ ይናገራል። ነገር ግን በመጀመሪያ ደረጃ አንድ ሊረዳ የሚገባው ነገር መጠጥ በራሱ ኃጢአት አይደለም። ኃጢአት የሆነው ነገር ኃጢአት ብቻ ነው እንጂ መጠጥ ኃጢአት አይደለም። መጽሐፍ ቅዱስ ላይ በተለያዩ ቦታዎች ላይ ኢየሱስ ክርስቶስ ውሃን ወደ ወይን ጠጅ ሲቀይር እናያለን። እናም ደግሞ በተለያዩ መጽሐፍት ላይም ወይን ጠጅ ኃጢአት እንዳልሆነ ይናገራል። ለምሳሌ ጻድቁ ኖህ እንደጠጣ ይናገራል። ግን መጠጣቱ እንደ ኃጢአት ተቆጠረለት አይልም። ግን ከመጠን ሲበዛ፣ ምንም ነገር ከመጠን ሲበዛ መጥፎ ነው፣ ወይም ሱሰኛ ስንሆንበት መጥፎ ነው። በተፈጥሮ መጥፎ የሆነ ነገር ኃጢአት ብቻ ነው። ነገር ግን ከዚህ የባሱ ወይም ከኃጢአት ያለፉ ነገሮች አሁን መጠጥ ሊሆን ይችላል፣ ምግብ ሊሆን ይችላል። ስናበዛበትና ከሚያስፈልገን በላይ ስንጠቀመው ኃጢአት ይሆናል ማለት ነው። ስለዚህ ኃጢአት የሚሆነውም ኃጢአት የማይሆነውም መቼ ነው? የእኛ አጠቃቀም ይወስናል። በዚህ ዙሪያም አንድ ቪዲዮ አለ፣ እሱን ተከታትለን እንመለስ።
ኳስ መጫወት ኃጢአት ነው? ኳስ ማየት፣ ፑል መጫወት የመሳሰሉት ነገሮች ብዙ ጊዜ ከምናነሳቸው ጥያቄዎች ውስጥ ማለት ነው። ያው ኃጢአት ነው ኃጢአት አይደለም ከሚል ጥያቄ መውጣት ከብዶናል ብዙዎቻችን። ግን እዚህ ላይ ማውራት ያስፈልጋል። አንዳንድ ሰዎች በጣም ጽንፍ ይዘው እነዚህ ነገሮች ማድረግ ኃጢአት ነው፣ ከእግዚአብሔር ይለያል፣ ንስሐ ግቡበት ሲሉ እንሰማለን። ሌሎች ሰዎች ደግሞ ጽንፍ ይዘው አይ ምንም ችግር የለውም በቃ እንደፈለገን እንሁን ሲሉም ደግሞ እንመለከታለን። ቤተክርስቲያን ሁልጊዜም ከጽንፍ የጸዳች ማዕከላዊት ናት። እንደዚህ አይነት ነገሮች ለምሳሌ ጥሩ ነገሮች ወይም መጥፎ ነገሮችን የምንለይባቸው የተለያዩ መንገዶች አሉ። በቤተክርስቲያን ትምህርት በራሱ ክፉ የሆነ ነገር አለ። በራሱ ክፉ የሆነ ብቸኛው ነገር ግን ኃጢአት ነው። በ nature ኡ ክፉ የሆነ ማለት ነው፣ ምንም ወዲህ ወዲያ የሌለው። በራሱ ደግሞ ጥሩ የሆነ ነገሮች አሉ አይደለ? መንፈሳዊ ምግባራት የምንላቸው በራሳቸው ጥሩ የሆኑ ነገሮች አሉ። ከዛ በኋላ ግን በራሳቸው ጥሩም ያልሆኑ መጥፎም ያልሆኑ እንደየአጠቃቀማችን የሚወሰኑ ነገሮች አሉ። ክርስትና እስር ቤት አይደለም። እስር ቤት አይደለም። መንቀሳቀስ የማንችልበት፣ ምንም ነገር ማድረግ የማንችልበት፣ ወለም ዘለም ስንል ንስሐ ኃጢአት የሚሆንበት፣ ከእግዚአብሔር የምንለይበት፣ ከጓደኞቻችን ጋር ከወዳጆቻችን ጋር ጊዜ ማሳለፍ የማንችልበት ህይወት አይደለም። ጽንፍ ረግጦ ኳስ መጫወት ኃጢአት ነው ወይ ኳስ ማየት ኃጢአት ነው፣ ስፖርት መስራት ኃጢአት ነው፣ ፑል መጫወት ኃጢአት ነው የመሳሰሉ ነገሮች ተገቢ አይደሉም። እነዚህ ነገሮች ኃጢአት ሊሆኑ ይችላሉ ወይ? አዎ በደንብ ኃጢአት መሆን ይችላሉ። ኃጢአት የሚሆኑት መቼ ነው? ከመንፈሳዊ ምግባራት ሲያርቁን ነው። ለጸሎት ልንቆም በሚገባን ሰዓት፣ መንፈሳዊ ምግባራት መፈጸም በሚገባን ሰዓት ላይ ከሆነ እነዚህ ነገሮች የምናደርገው እውነት ነው ኃጢአት ናቸው። እሁድ ጠዋት ተነስቶ ኳስ የሚጫወት ሰው ኃጢአት እየሰራ ነው፣ ሰንበትን ሽሯል ማለት ነው። ሳያስቀድስ ሰንበትን ማክበር ስለሌለ። ቃለ እግዚአብሔር መማር በነበረበት ሰዓት ሰንበት ተማሪ ወይ ግቢ ጉባኤ ተማሪ የሆነ ቦታ ቃለ እግዚአብሔር በሚማርበት ሰዓት ላይ ፑል የሚጫወት ከሆነ እውነት ኃጢአት ነው። ፑል ሲጫወት ቁማር የሚጨምርበት ከሆነ ኃጢአት ነው። ኳስ የሚያየው ቃለ እግዚአብሔር በሚማርበት ወይ ለጸሎት በሚተጋበት ሰዓት ከሆነ ኃጢአት ነው።
እግዚአብሔር ሰዓት ቀንሰን ከሆነ እነዚህ ነገሮች የምናደርገው እውነትም ኃጢአት ናቸው ማለት ነው። ይልቁንም ለመንፈሳዊ ሕይወታችን ከምንሰጠው ሰዓት ባሻገር ግን ከጓደኞቻችን ጋር ጊዜ ማሳለፍ ወይም መጫወት ወይም እንደዚህ አይነት ነገሮች ላይ መገኘት በራሱ ኃጢአት ወይም በደል ሊሆን አይችልም ማለት ነው። ስለዚህ ክርስትና እስር ቤት እንደሆነ አድርጎ ማሰብ ወይም ደግሞ በገዳም እንደሚኖር መነኩሴ ካልኖራችሁ የሚል አይነት ተቃውሞን መቀበልና ይህንን በመፍራት ጭንቀት ውስጥ መግባት ተገቢ አይደለም ማለት ነው። እና እነዚህ ነገሮች ኃጢአት በራሳቸው ኃጢአት አይደሉም፣ አጠቃቀማቸውን ካላወቅንባቸው ግን ኃጢአት ላይሆኑ ይችላሉ። ስለዚህ በመንፈሳዊ ሕይወታችን ምንም የማይጠቅሙን ግን ደግሞ በመንፈሳዊ ሕይወታችን ምንም የማይጎዱን ጭምር ሊሆኑ ይችላሉ። ምንም ጥቅም የሌላቸው at the same time ግን ምንም ጉዳት የሌላቸው አጠቃቀማችንን ትክክል ከሆነ ማለት ነው። አጠቃቀማችን ከተበላሸ ግን በመንፈሳዊ ሕይወታችን ላይ ጉዳት ሊያመጡ የሚችሉ ነገሮች ስለሆኑ በጥንቃቄ ሆኖ የወጣትነት ጊዜያችንን ከጓደኞቻችን ጋር የምናሳልፈውን ከቤተሰብ ጋር የምናሳልፈውን ጊዜ መጠቀም ይቻላል የሚለውን ነገር ለማስተላለፍ ነው።
አሜን። እግዚአብሔር ይስጥልን። ወንድማችንም እንደተናገረውም አጠቃቀማችን ይወስናል። በራሳቸው ክፉም በራሳቸው መልካም ያልሆኑ መጠጥን እግዚአብሔር ፈጥሯል። እግዚአብሔር ሲፈጥር ሰው እንዲጠጣ ነው እንጂ ዝም ብሎ እንዲኖር አይደለም። ነገር ግን አጠቃቀማችን እኛ extrovert ሆነን ጠጪ ሆነን እዛው በመጠጣት ኃጢአት እየሰራን እንቀራለን ወይስ ከዛ ተመልሰን ትንሽ እየጠጣን ከዛም የሚያስፈልጉን ነገሮችን እያደረገን እንሄዳለን በሚለው ከአጠቃቀማችን አንጻር ሁሉ ነገር እንደሚወሰን ወንድማችን ተናግሯል። ወንድማችን በድጋሚ እግዚአብሔር ቃለ ሕይወት ያሰማልን።
ፕሮቴስታንቶች ቢመራችሁም እቺን እውነታ ዋጥ አድርጓት። እሷ ሰው ናት፣ ግን
ባዶ ሰው አይደለችም። አምላክን የተሸከመ ማህፀን ያላት ሰው ናት። ዝም ብሎ ሰው አይደለችም እኮ፣ ዝም ብሎ ሰው እግዚአብሔርን የማዘል እድል የተሰጣት ሰው ናት። እግዚአብሔርን በከንፈሮቿ የመሳም እድል የተሰጣት፣ እግዚአብሔርን በጡት የማሳደግ እድል የተሰጣት ሰው ናት። ግን ሰው ናት። ሰው ያሳደገችው ለመሴሰየ ኩሉ እንጫጭትን የሚመግበው ጌታ ጡት እየለመናት ያሳደገችው ናት። እቺ ሰው ብቻ አይደለችም እመቤታችን፣ መላእክትን የምትበልጥ ሰው ናት። እና እመቤታችን ስትመጣ ዝም ብላ አትመጣም፣ ሰላም ይዛ ትመጣለች። እስኪ በሉ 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 በሉ፣ ምን ይዛ ትመጣለች?
ዋጥ አድርጓት። ምንም ማድረግ አትችሉም። ዋጥ።
ለመሆኑ ይሄ ሰው ምን ሰርቷል? በቤተ ክርስቲያናችን ዶግማና ቀኖና ላይ በአፋቸው የሚጸዳዱትን አፋቸውን አስይዟል። ቤተ ክርስቲያናችን ለማዋረድ ቆርጦ የተነሱትን የቤተ ክርስቲያናችን ቁርጠኛ ጠላቶች በእውቀት ዝም አስብሏል። ኦርቶዶክስ መልስ አላት የምንለው ለምንፍቅና ጥያቄዎች መልስ በመስጠት አረጋግጧል። በመቶዎች የሚቆጠሩ ማህተባቸውን የፈቱ፣ በምንፍቅና ውስጥ የነበሩ ማህተባቸውን መልሰው እንዲያስሩ እንክት አድርጎ አስተምሯል። አኬ ምን አጠፋ? ሌሎች መስራት የነበረባቸውን እሱ ቀድሞ ሰራ፣ ቀደማቸው። አንዳንድ ሰዎች በቦታቸው ሳይገኙ ሲቀሩ ሌላ ሰው ቦታውን ሲሸፍን የሽንፈት ስሜት ይሰማቸዋል። ይህ ሀቅ ነው። ልጁ ወጣቱን ያዘ። በ10 ሺዎች የሚቆጠሩ ሰዎችን ሰብስቦ አስተማረ። ወጣቱ በሃይማኖቱ እንዲጸና መሰረታዊ እውቀት እንዲኖረው የበኩሉን አደረገ። እርግጥ ነው misunderstanding ሊፈጠር ይችላል። በቅንነት ቁጭ ብሎ መመካከር እያለ መግፋት፣ ማማረር፣ ማስለቀስ ከሊቅ አይጠበቅም። እርግጠኛ ነን ትመለሳለህ፣ ዳግም እናያለን። ሀቅ ግን ተናግሮ በመሸበት ማደር ያኮራል እንጂ ማንንም አይገልም። የተሰራው እንዳልተሰራ አድርጎ ሲደበቅ ሲሰራ ያየነው ደግሞ መመስከር ግዴታ ነው።
ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
Okay፣ እንግዲህ አባታችን ምን እያሉ ነው ያሉት? በዚህ በቲክቶክ platform ላይ እመቤታችን ከኃጢአት ንጽሕት አይደለችም ብለው የሚያስተምሩ ኦርቶዶክሶች አሉ ብለው ነው ባጭሩ የተናገሩት። እንግዲህ እዚህ ቲክቶክ ላይ ኦርቶዶክስ ሆኖ እመቤታችን ከኃጢአት ንጽሕት አይደለችም ብሎ ሲያስተምር የሰማሁት አንድም ሰው የለም። ብንሰማ ኖሮ መጀመሪያ አስቀድመን መልስ የምንሰጠው እኛ ነበርን። ያው ለቲክቶኩም ቅርብ ስለሆንን ማለት ነው። ምናልባት ግን እመቤታችን እንደው የወደቀውን ስጋ ይዛለች የሚለውን ሰምተው ከሆነ እንደዚህ እያሉ ያሉት እንግዲያውስ ትምህርቱን አልተረዱትም ማለት ነው የተናገርነው፣ ወይም እኛን አልተረዱንም። ባልተረዱት ነገር ደግሞ ሰው ያላለውን እንዳለ አስመስሎ ማቅረብ ይሄ ተገቢ አይመስለኝም ከታላቅ ይቅርታ ጋር። ለማንኛውም እመቤታችን የወደቀውን ስጋ ይዛለች ሲባል ምን ማለት ነው? ምንስ ማለት ደግሞ አይደለም የሚለውን ላሳያችሁ። እመቤታችን የወደቀውን ስጋ ይዛለች ማለት ምን ማለት አይደለም መሰላችሁ? ኃጢአተኛ ሆናለች፣ ከኃጢአት ንጽሕት አይደለችም፣ የውርስ ኃጢአት አለባት ማለት አይደለም። እመቤታችን ከኃጢአት ንጽሕት ነች፣ በሚገባ ፍጽምት ከኃጢአት ንጽሕት ናት። እድፈት የለባትም፣ ነውር የሌለባት፣ ኃጢአት የሌለባት ንጹሕ ናት እመቤታችን። ይህንን የማያምን እኔ በዓለም አቀፍ ደረጃ ይህንን የማያምን ክርስቲያን ያለ አይመስለኝም እስካየሁት ድረስ። ሰው እመቤታችን ንጽሕት ናት። እሺ፣ ምናልባት የወደቀውን ስጋ ሲባል ስለ ውርስ ኃጢአት እያሰቡም ከሆነ፣ ኃጢአት ተወራርሶ እመቤታችን ውስጥ ገባ ምናምን እንደዛ ነው እያሰቡ ከሆነ፣ በፍጹም እመቤታችን እንደዚህ ያለ የውርስ ኃጢአት ጥንተ አብሶም ሲሉ እንደዛ ከሆነ እመቤታችን እንዲህ ባለ መልኩ የውርስ ኃጢአት ጥንተ አብሶ የሚባል ነገር የለባትም፣ የለባትም። ታዲያ ምን እያልን ነው ከሆነ በአጭሩ አዳም ኃጢአትን ሰራና ወደቀ። ስለዚህም ሞት ወደ እርሱ ዘልቆ ገባ። አዳም ኃጢአትን ሲሰራ ቅዱስ ሳዊሮስ ዘአንጾኪያም እንደሚናገረው ትልቁ ያጣው ነገር ምንድን ነው? ለዘላለም የመኖር promise ን አጣ። ሳይሞት ለዘላለም መኖር ይችል ነበር አዳም ኃጢአትን ሳይሰራ በፊት። ኃጢአትን በመስራቱ ምክንያት ግን ይህንን ነገር አጣው። ስለዚህ ሟች ሆነ፣ የግዱን የሚሞት ሆነ። ስለዚህ ሞት የተፈረደበት ስጋን ያዘ። አያችሁ፣ አዳም ደግሞ የሰው ዘር ሁሉ head ነው፣ ራስ ነው። የሰው ዘር ሁሉ ሁላችንም የምንመዘዘው ከአዳም ነው። በዚህም ምክንያት ሞት ወደ አዳም ዘልቆ ገብቷልና ከአዳም የሚወለዱ ልጆች ሁሉ፣ ሰዎች ሁሉ ሞት የተፈረደበትን ስጋ ይዘው ነው የሚመጡት። ስለዚህ ሁሉም ይሞታሉ። አሁን አይታችኋል። ህፃናት ተወልደው ምንም ሳይሰሩ፣ ምንም ኃጢአት ሳይሰሩ ንጹህ የሆኑ ህፃናት ሲሞቱ ልታይ ትችላለህ። ለምን? ሞት የተፈረደበትን ስጋ ይዘው ስለሚወለዱ። ምክንያቱም የአዳም ልጆች ናቸዋ። እንግዲህ ሌላ ከየትም ከሌላ ቦታ አይመጡ፣ የአዳም ልጆች ናቸው። እሺ፣ እመቤታችንም ይህንኑ ሞት የተፈረደበትን የአዳም ስጋ እኮ ይዛ መጥታለች። ግን ምንም አይነት እንከን አታይባትም። ኃጢአት የለባትም፣ ምናምን ነውር የለባትም፣ እድፈት አታገኝባትም። ግን ሞት የተፈረደበትን ስጋ of course ይዛለች። ያው ከአዳም ነው፣ የአዳም ልጅ ናት እመቤታችን after all። ስለዚህም እመቤታችን ሞትን ቀምሳለች፣ ሞትን ይዛለች ወይም ሞታለች። ምንም እንኳን ጌታችን ደግሞ ስጋዋን ደግሞ ቢያፈልሰውም ማለት ነው፣ ቢያነሳውም። ሰው የሞተችው ለምንድን ነው? እንደ ማንኛውም ሰው ሞት የተፈረደበትን ስጋ ይዛ ስለተወለደች። በስመ አብ፣ ይሄ በጣም ግልጽ ነው። ከዚህ ውጭ ሞት የተፈረደበትን የአዳምን ስጋ እመቤታችን አልያዘችም የሚል እኔ ከውጭም ከሀገር ውስጥም አባቶች ለማየት እስከሞከርኩት አንድም አይቼ አላውቅም። እንደዛ ብሎ የሚያስተምር ከሆነ ይሄ እንግዳ ትምህርት ሊሆን ስለሚችል ጥንቃቄ የሚፈልግ ይመስለኛል። እኔ እንግዲህ
አዎ፣ ውድ እግዚአብሔር ቤተሰቦች፣ በተለያዩ ምክንያቶች በወንድማችን በአኬ ላይ የተለያዩ ሀሳቦች እየተነሱ ነው። እርግጥ ነው በተለያዩ ብልሽቶች ይኖሩበታል። ሰው ነው፣ ፍጹም አይደለም። ሰው ፍጹም እስካልሆነ ድረስ ብልሽት ሊኖርበት ይችላል። አሁን በተአምረ ማርያም ላይ በተለያዩ እንትኖችን ለማየት ሞክሬያለሁ። በተአምረ ማርያም ላይ በገድላት ላይ የሚናገራቸው ነገሮች አሉ። አንዳንድ ደግሞ ተቆርጦም ውሸት ሆኖ የወጡም አሉ። አሁንም እሱም ለመመለስ እንደሞከረ አሁን ለምሳሌ በእመቤታችን በቅድስት ድንግል ማርያም ላይ ጥንተ አብሶ አለባት ሳይሆን እሱ ያለው የአዳምን ስጋ ለብሳለች የሚለውን ሰው ባለመረዳቱ እንደዛ ብሎ ተረድቷል። ሰው የምንረዳበትን መንገድ ማስተካከል። ወደ እግዚአብሔር ቤተሰቦች እናንተም ሀሳቦቻችሁን እስቲ በ comment ላይ አሳውቁን። አንድ አባትም እርሱን የመከሩትን ወይም ለሱ ያስተላለፉትን ሀሳብ ትንሽ ተመልክተን ወደ ቀጣዩ ዝግጅት እንሄዳለን።
ከቤተክርስቲያን ብዙ ሰው በገፍ ሲወጣ እንዳልነበረ አሁን ማንም ሰው አይወጣም። ጭራሽ እኔ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ለተወደድከውና ለተከበርከው ወንድሜ አኬ የእግዚአብሔር ሰላም ከእኔም ካንተ ጋር ይሁን። ብዙ ስለምደክም ድካምህ ፍሬ ማፍራቱን እኔ ልመሰክር እወዳለሁ። ምክንያቱም ብዙ ወጣቶች ንስሐ ለመግባት ቄደር ለመጠመቅ ወደኛ ደብር ሲመጡ አይቻለሁ። ብዙዎች በአንተ ትምህርት ተመልሰዋል። ብዙዎችም ቄደር ተጠምቀዋል፣ ንስሐም ገብተዋል። ነገር ግን ጠላት ዲያብሎስ ብዙ ሊልህ ይችላል። በፈተና ውስጥ ስለ መጽናት ላንተ አልነግርህም። ሰው ነህና ልትሳሳት ትችላለህ። ከስህተትህም ደግሞ አልመለስም የማትል ወንድማችን እንደሆንክ ይገባኛል። ሰው እስከሆነ ድረስ ማንኛውም ሰው ሊሳሳት ይችላል። ከተሳሳትክም የምትታረም ነህና እና ወንድም አለም ስህተትህን እያረምክ ማስተማርህን ግን እንዳታቆም።
እጅግ እጅግ ብዙዎች በአንተ ትምህርት በአንተ አገልግሎት እየተቃኙ መሆናቸውን ስላየው ነው። የጠላት ዲያብሎስን ሹክሹክታ እንዳሰማ።
እግዚአብሔር ለአባታችን ቃለ ሕይወት ያሰማልን። አባታችን በጣም conservative የሆነና በጣም ሁሉን ሊያግባባ የሚችል ሀሳብ አቅርቧል። በማስተማር ሂደት ውስጥ በጣም ለብዙዎች ወደ ክርስትና እንዲመለሱ በጣም በር የከፈተ ወንድማችን ነው፣ ወንድማችን አክሊል። ነገር ግን አንዳንድ ስህተቶች ለምሳሌ በተአምረ ማርያም አሁን ለመጥቀስ እንደሞከርኩ እንደዛ አይነት ነገሮችን ለመማር ጥረት ያደርጋል ብለን እናምናለን። እሱም more ይመለሳል፣ more ወደዛ ይሄዳል ብለን በማመን ይህንን ቪዲዮ እናልፋለን። እግዚአብሔር ለእሱም እንዲመለስና ብዙ ደግሞ እንዲያስተምር ኃይል፣ ጉልበት፣ ብርታት እንዲሆነው የእሱ የተቀደሰ ፍቃድ ይሁንልን። ወደ ቀጣዩ እንሂድ እስቲ።
ኃይሌ በቀጣይ የኢትዮጵያ ቤተ ክርስቲያንን እንዴት እንደሚያደርጋት ምን እንደፈለገ ነግራችኋለሁ። ማን ማን ላይ እንደሚዝትም ነግራችኋለሁ። በደንብ አድርጌ ነግራችኋለሁ። ማን ላይ እንደሚዝት ሄኖክ ኃይሌ ነግራችኋለሁ። Already ቤተ ክርስቲያኒቷ ተሽጣለች። ቤተ ክርስቲያኒቷ ሄኖክ ኃይሌ ገዝቷታል። የሚጠበቀው ዳንኤል ክብረት ፕሬዝዳንት እስኪሆን ነው።
እዚህ ጋር ቤተክርስቲያን መሸጠቷ የቤተክርስቲያን ምንም መሆን አያስቅም፣ እንደዚህ አያስደስትም። እኔ ስመለከተው እንትን አላለኝም። እናንተ እስኪ ሀሳቦቻችሁን comment ላይ ያሳውቁን። ግን ለእኔ ቤተክርስቲያን ተሽጣለች ተብሎ አይደሰትም። እንደዚህ
ይህንን የ TPLF ኃይሎች ወስደውታል። ጃንደረባው የሚባለው ኃይል በትግሬ ኤጀንቶች ተወስዷል። ስለዚህ የሄኖክ ኃይሌ እኔንና ሳሚ ኢትዮ ቤተሰብ ሁለቱን ያልተበቀልኳቸው እንደሆነ ወንድ አይደለም ትንሽ ቀን የቀረኝ እና አሳያችኋለሁ እያለ ነው። በግልጽ እመጣብሃለሁ፣ ትንሽ ነው የቀረው ብለሃል። እስቲ ማን እንደሚያሸንፍ አብረን እናያለን፣ አብረን እናያለን። እኔ ደግሞ ያለውን ሰነድ አመጣለሁ። አንተም ፉከራህን ቀጥል፣ እኔም ፉከራህን ቀጥል። ነጋዴዎችን ይዘሃል? አዎ። የጎጃም ነጋዴዎችን ይዘሃል? አዎ። ስፖንሰር ያደረገ ብልጽግና ነው? አዎ። የሮም ካቶሊክ dominate አድርገዋለች? አዎ። ወጣቱ አልገባውም? አዎ። የተፈለገው ነገር ማንን መገልበጥ ነው? አውቃለሁ። እስኪ አንተ ይሳካልህ እንደሆነ እኔ አያለሁ። እስቲ አንተ ይሳካልህ እንደሆነ አያለሁ። እኔ እናንተ የኔ አምላክና ያንተ አምላክ፣ የኔ ጌታና ያንተ አምላክ፣ ያንተ ጌታ፣ አንተ ቀሚስ ለባሽ ልክ አገባቸዋለሁ የምትላቸው የጳጳሳቱ አምላክና የኔ አምላክ የትኛው እንደሚበልጥ እናያለን። ለሄኖክ ኃይሌም እችን ቆርጣችሁ ላኩልኝ፣ እመጣብሃለሁ።
አሁን የጳጳሳቱ አምላክና የኔ አምላክ እያለ ነው። የጳጳሳቱ አምላክና የኔ አምላክ ማለት የሐዋርያት አምላክና የኔ አምላክ እንደማለት ነው። ይሄ በቀጥታ ምክንያቱም የቤተ ክርስቲያናችን በሐዋርያት ሰንሰለት ውስጥ ያለች ናት። ከሐዋርያት ሰንሰለት ንክች ብላ የማትወጣ ናት። ስለዚህ በሐዋርያት ሰንሰለት ጸንታ በምትኖር ወይም አሁን የመጀመሪያው ሲኖዶስ የሚባለው የሐዋርያት ሲኖዶስ ነበረ። በእነሱ ሲኖዶስ አንተ ወይም በሐዋርያት በኩል ትመጣ፣ እኔ ደግሞ በራሴ አምላክ እመጣለሁ፣ ማን እንደሚያሸንፍ የሚል አስተሳሰብ ያለውን ንግግር እዚህ ጋር እያስቀኘን ነው።
አንተ በጨለማው ኃይል ልትመጣብኝ ተዘጋጅተሃል፣ መብትህ ነው። እኔ ደግሞ የብርሃን መልአኩን ይዤ እመጣብሃለሁ፣ አሳያለሁ። ቀሲስ ሱራፌል ጋር ሄደህ እግሩ ላይ ወድቀህ ቀሲስ ያሬድና ሳሙኤል እንጂ እኔ ዘመድኩንን አልተቀየምኩትም፣ እንደሚወደኝ አውቀህ፣ ሱራፌል እንደሚወደኝ አውቀህ አልተቀየምኩትም ብላል። አሁን ደግሞ ለሴቶች ለወሬኞች የምታወራውን ዛቻ ሴቶቹ ነግረውኛል። እስቲ የምታመጣውን እናያለን። እውነት እግዚአብሔር እውነት የኢትዮጵያ አምላክ የለም ማለት ነው። የነ ተክለ ሃይማኖት አምላክ የነ ገብረ መንፈስ ቅዱስ አምላክ አሳልፎ ለወያኔ ይችን ቤተ ክርስቲያን በአንተ በኩል ከሰጣት፣ ለጥልቁ መንፈስ ከሰጣት እውነት እግዚአብሔር አምላክ በዙፋኑ የለም ማለት ነው። አንድ አንተ አጭበርባሪ፣ አንድ አንተ አጭበርባሪ፣ አንተ የጥልቁን የርኩሰቱን ስራ የገለጥኩልህ ነውረኛ፣ አንተ ይህን ካደረግክ ግን ቀሲስ ሱራፌል ጋር ሄደህ እግሩ ላይ ወድቀህ ቀሲስ ያሬድ ገብረመድህን እና ቀሲስ ሳሙኤል እንጂ እኔ ዘመድኩ ምንም አላረገኝም ብለህ ነበር። አሁን ደግሞ እየፎከርክ ነው። ሁሉን መትቼ የቀረኝ ዘመዴና ሳሚ ነህ ብላል። የኔና የሳሙኤል አምላክ እንዴት እንደሚያሸንፍ አሳያለሁ፣ አሳያለሁ። ወላዲት አምላክን ይዤ ይህንን ይዤ ማለት ነው አሳያለሁ። አዎ ጣሊያኖች ቅርብ ናቸው፣ ኤጀንቶቹ ቅርብ ናቸው ምናምን። እኔ ዙሪያዬ በእሳት የታጠረ ነው፣ በእሳት የታጠረ ነው። ባይሆን አደራዬን አስቀምጬ እሄዳለሁ። አንተ የምትወርሳት ቤተ ክርስቲያን ግን የለችም። አፈራርሰሃለሁ፣ አፈራርሰሃለሁ፣ አፈራርሰሃለሁ።
የፋና ቴሌቪዥን ለኢትዮጵያ ቤተክርስቲያን አግዞ የቀጥታ ስርጭት አስተላለፈ።
ክርስቲያኖች ይሄ በጣም ስህተት የሆነ ነገር ነው። ቤተክርስቲያን አፈርሳለሁ እያለ ነው። አንተ የምትወርሳት ቤተክርስቲያን የለችም፣ እኔ አፈርሳታለሁ። ቤተክርስቲያን በሰው የምትፈርስ አይደለችም። እንደምናውቀው መጽሐፍ ቅዱስ ላይ ለቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስ ሲናገር የሲኦል ደጆች አይችሏትም ብሎ መስክሮለታል። ስለዚህ ቤተክርስቲያን በመከራ ውስጥ ታልፋለች እንጂ ለመከራ እጅ የምትሰጥ ቤተክርስቲያን አይደለችም። ስለዚህ እዚህ ጋም ስህተት እናገኝበታለን። ሰውን ለመተቸት እና ሰውን ዝቅ ለማድረግ ሲል ሰው ራሱን ዝቅ ያደርጋል የሚለውን ሀሳብ እዚህ ጋር እናገኛለን።
አርትስ ቲቪ የቀጥታ ስርጭት አስተላለፈ። ዓለም አቀፋዊ ሰይጣናዊ ስራውን አውቀዋለሁ፣ አውቀዋለሁ። ለምን እንደተመረጥክ አውቀዋለሁ። የትግራዮቹ ጳጳሳት፣ የትግራዮቹ አስተዳደር፣ የትግራዩ ወጣት፣ የትግራዩ ቢዝነስ ሰዎች እና የጎጃም የቅባት ሰዎች ለምን እንደመረጡ አውቃለሁ። አቡነ አብርሃም አንተን የቤተ ክህነት ስልጣን ሳይኖርህ ሮም ካቶሊክ ሄደህ ቤተ ክርስቲያንን ወክለህ እንድትመጣ ለምን እንዳደረጉ አውቃለሁ። የአቡነ አብርሃምንም አካሄድ አውቀዋለሁ። ሁላችሁም ትከስማላችሁ፣ ሁላችሁም ትጠፋላችሁ። የኢትዮጵያ ቤተ ክርስቲያን ከፍ ብላ ትኖራለች። በአንድ ድንጋይ ሁለት ወፍ ነው የምመታው። ቆርጣችሁ ለሄኖክ ላኩልኝ፣ ለሄኖክ ኃይሌ ቆርጣችሁ ላኩልኝ። ይኸው ነው። ነገ በሰዓቱ እንመጣለን። ይቺን ሲብላላ እንዲያድር ስለፈለግኩ ነው። ነገ እንመጣለን።
ክርስቲያኖች ያው ምን እንላለን? እግዚአብሔር ልብ ስጦት ብለን ለማለት እንሞክራለን እንጂ እግዚአብሔር ልብ ስጦት አሁንም እንላለን። በቤተክርስቲያን ውስጥ ለሚፈጠሩ ችግሮች ሁሉንም በዛው አስተካክለን የመሄድ አካሄድ ያላት ቤተክርስቲያን ናች እንጂ እዚህ ሚዲያ ላይ ወጥተህ የመፎከር፣ ራስን ጀግና ማድረግ፣ የራስን hero ማድረግ ወይም ego አያስፈልግም። በቤተክርስቲያን ውስጥ ትዕቢት፣ እኔ እበልጣለሁ፣ እኔ ያዝኩት እንትን ነው የሚባል ሀሳብ የለም። ቤተክርስቲያን እንዴት ናት? በአንዲት ቤተክርስቲያን ውስጥ እሱ ከኔ ይበልጣል፣ የእሱ ሀሳብ ከኔ ይሻላል የሚል ነው እንጂ ቤተክርስቲያን ውስጥ ትዕቢት አይሰራም። ምክንያቱም ክርስቶስ የትህትና አምላክ ነው። እኛ የምንሰብከው ፍቅር ነው። ከፍቅር የበለጠ principle በቤተክርስቲያን ውስጥ የለም። ክርስቶስ ለምን ሞተ ቢባል ብዙ ነገር explain ሊደረግ ይችላል። ግን ተጠቃሎ ለትህትና ለፍቅር ነው የሚባለው። ከፍቅርና ከትህትና የበለጠ principle የለም። ሰው ቢዘምር፣ ሰው ቢሰብክ፣ ሰው ቢያገለግል፣ ሰው ምንም ቢያደርግ፣ ሰው በመላእክት ቋንቋ እንኳን መናገር ቢችል ትህትና ወይም ፍቅር ከሌለው ባዶ ነው፣ ምንም ዜሮ ነው። ስለዚህ ወደ ፍቅር ወደ ትህትና መመለስ አለብን ክርስቲያኖች። ትህትናና ፍቅር ከሌለን ዜሮ ነን። ስለዚህ እሱ ከኔ ይበልጣል፣ የእሱ ሀሳብ ከኔ ይሻላል የሚል አስተሳሰብ በውስጣችን ልናሳድግና ከመፎካከር ይልቅ እሱ ከኔ ይበልጣል ወደሚለው ወደ ፍጹም ትህትና መምጣት አስፈላጊ ነው የሚል ሀሳብ አለኝ እዚህ ጋር። እናንተም ደግሞ ሀሳቦቻችሁን በ comment ላይ እንድታሰፍሩልኝ በእግዚአብሔር ስም እጠይቃለሁ። እስቲ ወደ ቀጣዩ እንሂድና
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ታላቅ ቤተክርስቲያን ናት። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደረኩላት ከምለው አስተዋጽኦ ይልቅ ለኔ ያደረገችልኝ በእጅጉ ይበልጣል። ይህንን ስል ከልቤና የእውነቴን ነው። እኔ በመንፈሳዊ ቋንቋ በጥበብ ቃል አፌን እንድከፍት ያደረገችኝ፣ ዛሬ ለሕዝብና ለአሕዛብ የምመሰክረውን ወንጌል በእጄ ያስጨበጠችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔ እድገቴም ታሪኬም ሁሉ ነገሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ጋን በጠጠር የሚደገፈውን ያህል ያለመሰልቸት ያለመታከት የወጣትነት ዘመኔን ሁሉ ሰውቼ ቤተክርስቲያኒቱን አገልግያታለሁ ስል ይሄ ደግሞ እውነትና ሐቅ ነው። ይህንን እውነትና ሐቅም መላው ማህበረ ምዕመናን፣ መላው የኢትዮጵያ ሕዝብ ያውቀዋል ብዬ አስባለሁ። ያ የኔ የአገልግሎት መንገድና የታሪክ ምናባዊ ሐውልት ዛሬም በዚያ ስፍራ ይኖራል። ስለዚህ ለኔ ያደረገችውን አዎንታዊ አስተዋጽኦ ስናገር በኩራትና በደስታ ነው። ለዚህም በዚህ አድርጌ ቤተክርስቲያኒቱን አመሰግናለሁ።
ብዙዎች ቅድስት ኦርቶዶክሳዊ ቤተክርስቲያን ይክዳሉ። ነገር ግን አሁን ወንድማችን በጋሻውም በመውጣቱ ሊጸጸት የሚል ሀሳብ ያለውን ንግግር ተናግሯል። እግዚአብሔር እሱንም ከያዘው ከውሸት መንገድ ተጸጽቶ እንዲመለስና ወደ እውነታው አሁንም እንዲመለስ እግዚአብሔር ይክፈትለት እያለን ወደ ቀጣዩ ዝግጅቶቻችን እንሄዳለን።
መንግስት የኦርቶዶክስ ቤተክርስቲያን ላይ ከፍተኛ ጫና ሲያደርስባት ከቆየ በኋላ በዚህ ሳምንት ደግሞ በፓርላማ ህገወጥ ሊያስብላት የሚችለውን ህግም ማጽደቁን መረጃዎች እየወጡ ይገኛሉ። ብሩክ ፐርስፔክቲቭ የሁለተኛ ቻናሌ ነው። ሁላችሁም follow አድርጉ። በዩቲዩብ መጥቻለሁ። ብሩክ ኒውስ ይላል። Subscribe አድርጉ። ወደ መረጃው ስመለስ የዩክሬን መንግስት የኦርቶዶክስ ቤተክርስቲያንን ህገወጥ ሊያስብል የሚችልም ውሳኔ በፓርላማ ማጽደቁ እየተሰማ ይገኛል። በዩክሬን የኦርቶዶክስ ቤተ ክርስቲያን ላይ የሩሲያ ወረራን ደግፋችኋል በሚልም ቤተ ክርስቲያኗ ህገወጥ ልትባል የምትችልበትን ህግም የዩክሬን መንግስት እያጸደቀ እያረቀቀና ከውሳኔም እያደረሰ ስለመሆኑ መሰማቱን ተከትሎም በበርካታ አማኞች ዘንድ ቁጣ ተቀስቅሷል። ይህ ቤተ ክርስቲያንን ህገወጥ ያደርጋል የተባለው ህግም በፓርላማ አባላት ከ200 በላይ የሚሆኑት ደግፈውትም ከውሳኔ መደረሱ ተሰምቷል። ይህ ህግ ተግባራዊ እንዲሆን ታዲያ ፕሬዚዳንት ቮልዲሚር ዜሌንስኪ መፈረም ብቻ እንደሚቀራቸው ነው መረጃዎች እየወጡ የሚገኙትም። የዩክሬን ኦርቶዶክስ ቤተክርስቲያን እንደሚታወቀው በሩሲያ ኦርቶዶክስ ቤተክርስቲያን እንደምትመራ ይታወቃል። አሁን የተነሳውን ጦርነት ተከትሎ ታዲያ የዩክሬን ኦርቶዶክሶች ከባድ ጭንቅ ውስጥ መግባታቸውን ሰምተናል።
ወደ እግዚአብሔር ቤተሰቦች፣ የዩክሬን ኦርቶዶክስ ቤተክርስቲያን በአደጋ ላይ እንዳለች፣ በተለያዩ ምክንያቶች ከራሽያ ኦርቶዶክስ ቤተክርስቲያን ጋር ተባብራለች በሚባል ሀሳብ በአደጋ ላይ እንዳለች ወንድማችን ተናግሯል ማለት ነው። ስለዚህ እግዚአብሔር እሷንም እንዲያጸናትና ከዛ ከመከራ እንዲጠብቅ እንለምናለን። ስለዚህ እናንተም በጸሎታችሁ አስቡ። ኦርቶዶክስ ወንድሞቻችን ናቸው። በጉባኤ ከልቀዶንያ ቢለያዩንም ወንድሞቻችን ናቸው። እግዚአብሔር እነሱን እንዲጠብቅ እናንተም ለምኑ።
ወላጆቻችሁን ለማመንኮስ ብዙ አትሯሯጡ። ደህና ዋላችሁ። ያልመነኮሰ ይኮነናል የሚል መጽሐፍ አለ? ንገሩኝ። ክርስትና ከመመንኮስ ጋር በግድ ይገናኛል? በፈቃድ ነው እኮ፣ በፈቃድ ነው። ምንኩስና ምን ማለት ነው? የጌታዬን መከራ መሸከም እፈልጋለሁ ብሎ ወደ ክርስቶስ መከራ መግባት ነው። እናትህ እንድትመነኩስልህ አባትህ እንዲመነኩስልህ ትፈልጋለህ አይደለም? አመንኩሰው ግን የት ነው ማስቀመጥ የምትፈልገው? ከገዛ ቤቱ በድሎት። እባካችሁ ገሃነመ እሳት አታሏቸው ወላጆቻችሁን። አንድ እውነት ልንገራችሁ፣ እናታችን ቅድስት ክርስቶስ ሰምራ በቀደም ቃል ኪዳኗ ነበር አይደለም? ከገዳምሽ የመነኮሰውን ብሎ ሲናገር እኮ መንኩሶ የኖረውን ነው እንጂ መንኩሶ ወጥቶ ከተማ የሚያጨበረብረው ማለት ነው። እንዴት ዋላችሁ? ሰውን ቆቡ ነው የሚያጸድቀው ወይስ ስራው ነው የሚያጸድቀው? አንድን ቄስ መስቀል መጨበጥ ያጸድቀዋል? ሲኦል ነው የሚከተው ካልሰራበት። ለምን ለጨርቁ ትጓጓላችሁ? ጨርቁ እኮ ከገበያ የሚገዛ ነገር ነው። ምንም ውድ ነገር አይደለም እኮ። ከህይወቱ ጋር ሲሆን ታምራት ይሰራል። እንደነ አባ ሳሉሲ ሙት ያስነሳል። ቆሙ አለያ ጨርቅ ነው እኮ፣ ካልሰራበት ተራ ጨርቅ ነው። ለምንድን ነው ምንኩስናን ያክል ያቃልል ነው? እና እባካችሁ ወላጆቻችሁ ለስጋው ደግሞ አብቆ በቃ ይበቃል። አይ የክርስቶስን መስቀል መሸከም እፈልጋለሁ ካሉ ምን ትሏቸዋላችሁ? ገዳም ልትሄጂ ትፈልጊያለሽ ነው ጥያቄው። አዎ ካሉ አመንኩሳችሁ ስደዷቸው። ኧረ መንኩሶ መስደድ አይደለም፣ ሄደው ይመንኩስ። ከተማ መንኩሶ ገዳም የለም፣ እዛው ይመንኩስ፣ እዛው መንኩሰው እዛው ይኑሩ። ከዛ በኋላ ልጄ፣ እናቴ፣ ሚስቴ ምናምን የለም፣ አይሰራም፣ እዛው። ብዙ ጊዜ ሰው ከመነኮሰ በኋላ በእጁ ምን ይይዛል? ስልክ። የመነኮሳት ትልቁ ጠላታቸው ስልክ ነው። ትልልቅ ገዳማት ሁሉ ስትሄዱ መነኮሳት አንድ ስም ያክል ምንድን ነው የሚባል ይሄ ስማርትፎን ይዘው፣ ደግሞ የሚገርማችሁ ነገር እንደ ጌጥ በኪስ አይቀመጥም። አንዲት መሀል ሀገር ያለች፣ አዲስ አበባ ያለች አንዲት ወጣት ለምሳሌ ወይ 10 Plus Galaxy ይሆናል ወይ ይሄ የመጨረሻው Apple ምንድን ነው brand ኡ? Apple። እሺ ተውት ስሙን ችግር የለም። እሱን የገዛች እንደሆነ ዋጋው 90,000 ምናምን አካባቢ እዛም በላይ መሰለኝ ካልተሳሳትኩኝ። በኪሷ ይዘው ከሄደችማ ተዋረደች። እንዴ የገዛችው ለምንድን ነው? ለማሳየት ነው። ስለዚህ በምንድን ነው ይዛው የምትሄድ? ንገሩኝ። እግዚአብሔር ያደለው ሌባ ደግሞ ይጠብቅና ጥሩ ነው። ይሄማ ጥሩ ነው። ለእሱ መስረቁ ኃጢአት ነው፣ ለእሷ ግን ጥሩ ነው። ራሱ አይታችሁ ከሆነ የምትገዟት ጅንስ ኪሷ አጭር ናት። ወንዶቿ ሞባይላችሁን ሳጥ አድርጋችሁ ከላይ brand ኡ ይታያል።
አንዱ እዚህ በዚያ ማዶ ያለ አንድ ጉልበተኛ ምን አለ፣ እኔ ማንም አይነካኝም ብሎ የሚል እና ሌቦቹ ሰሙት። መንገድ ላይ ጠብቀው እሽት አድርገው ቀምተው ላኩት። ኋላ በአማላጅ ንብረቱን ተቀብሏል። ተጠንቀቁ። ተጠንቀቁ ምላችሁ እኔ ልመታችሁ አይደለም። ተጠንቀቁ። ከሰው በፊት መጀመሪያ ሰይጣን የሚባል ማጀራት መቻል አይደለም። እና ስለዚህ የምንኩስናን ነገር አስቡ። ዝም ብለህ ስማርትፎን ይዘህ መነኩሴ ነኝ አስቸጋሪ ነው። እውነት ለመናገር ግን አንዲት ነገር ልንገራችሁ። አንድ በመሀል ሀገር ያለ አጥማቂ ነኝ የሚል ሰውዬ አባታችንን ሲወቅስ ሰማሁ። ከመምህሮቻችን መካከል አንዱ ታውቋቸዋላችሁ። ያው ስም መጥራት ስላልፈለግኩ ነው። ነቀፈ አይደለም። ምን አለ? መነኩሴ ማስተማር አይችልም። እንዴት ያለ ደንቆሮ መሆኑ የምታውቁት እኮ በዚህ ነው። ደህና ዋላችሁ። አቡነ ተክለ ሃይማኖት ትልቁ ስራቸው ሐዲስ ሐዋርያ የምንላቸው በምን ስራቸው ነው? በማስተማር ነው አይደለም? መነኩሴ ናቸው አይደለም? ኢትዮጵያውያን ቅዱሳን መነኮሳት በሙሉ ስራቸው ምን ነበረ? ስብከተ ወንጌል። እኔ መነኮሳትን ከተማ አትግቡ እያሉ እና አሁን እነሱ ስራ ስማቸውን ጠርቶ ያጠፋቸው መምህራችን አባታችን እውነት ለመናገር መሀል ከተማ አይታችኋቸው ታውቃላችሁ? ንገሩኝ እንጂ ከሰው ቤት ሄደው ሲጋበዙ አይታችኋል? የት ነው የሚኖሩ? መቃብር ቤት። ለምን ገዳም አይሄዱም የምትል መምህር ናቸዋል። እሳቸውን የሚተካ ሰው አታገኝማ። ማስተማር አለባቸው እንጂ ከተማውን ፈልገውት አይደለም። አሁን ለስለሳቸው ምስክርነት ለመስጠት አይደለም። ግን ሰዎች ይሰሟቸው ራሱን ለመከላከል ያወረዳቸው መስሎታል። ዓለምማ መንፈሳዊ ኮሌጅ ገብቼ ምናምን ሲል ደግሞ ያሳፍራል።
ወንድማችንን እግዚአብሔር ቃለ ሕይወት ያሰማልን። በተለያዩ ምክንያቶች ሰዎችን harsh treatment ያደርጋል ወይም ከሰዎች ጋር ባለው ግንኙነቱ ሰዎችን እንትን በማድረግ ወይም ከመምከር ይልቅ ይሳደባል የሚል ዝንባሌ በተለያዩ ቦታዎች ቢኖሩትም በጣም ጥሩ መምህር ነው። በጣም ያስተምራል። እግዚአብሔር ቃለ ሕይወት ያሰማልን። በድጋሚም እግዚአብሔር ከዚህም በበለጠ የሚያገለግልበትን እድሜና ጤና ጸጋ ያስጥለት እና ደግሞ እሱም more of ከመግሰጽና ሰውን ያህል እንትን ከማለት ወጥቶ ያስተምር በጣም ጥሩ ነው። ትምህርቱ ሕይወትን የሚለውጥ ነው። የጌታ ኢየሱስ ክርስቶስን ትምህርት በተገባ የሚያስተምር መምህራችን ነው። እግዚአብሔር ቃለ ሕይወት ያሰማልን። ነገር ግን እዚህ ጋር ሰዎችን harsh treatment ትንሽ ብቀንስ የሚል ሀሳብ አለኝ። እናንተም እስቲ ሀሳቦቻችሁን በ comment ላይ አሳውቁልን።
ነበርንበት ይላሉ። ቄስ ነበርኩ፣ ዲያቆን ነበርኩ፣ ሰባኪ ነበርኩ፣ እንደዚህ ነበር፣ ምን ትነግረኛለህ ይላሉ። እልክም ትዕቢትም ስለሚኖራቸው አውዘ ቅዱስ ጳውሎስ ዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 ላይ እንዲህ ይላል። የጀመሩት መዳን ሊቋረጥ እንደሚችል፣ ሰው መዳንን ካገኘ በኋላ ሊያጣው እንደሚችል እንዲህ ይላል። አንድ ጊዜ ብርሃን የበራላቸውን፣ እንግዲህ ብርሃን የበራለት ማለት በጥምቀት፣ ጥምቀትን በጥንት ቤተክርስቲያን አባቶች የብርሃን ጸጋ የብርሃን ምስጢር ብሎት ነበር። ምክንያቱም በዮርዳኖስ ብርሃነ መለኮቱ ተገልጧል። እኛም ስንጠመቅ ብርሃናውያን ስለምንሆን ከጨለማ ስለምንወጣ እና አንድ ጊዜ ብርሃን የበራላቸውን ማለት በጥምቀት በሚስጥራት ጸጋውን ሀብቱን ያገኙትን ማለቱ ነው። አንድ ጊዜ ብርሃን የበራላቸውን ሰማያዊንም ስጦታ የቀመሱትን የልጅነትን ጸጋ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን፣ እንግዲህ ይህን ሁሉ ያገኙ ክርስቲያን የሆኑ መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው ይላል። ስለዚህ ካመኑ ከተጠመቁ ከሰማያዊ ጸጋ ተካፋይ ከሆኑ በኋላ መካድ ይቻላል ማለት ነው። እነዚህን ይላል ቅዱስ ጳውሎስ ለንስሐ እንኳን ለማደስ የማይቻል ነው ይላል። ፈጽሞ አይቻልም ማለት አለ። ይሄ absolute impossibility አይደለም። ይሄ ሊቃውንት ምን ብለውታል? Practical theology ነው ይላሉ። ቅዱስ ጳውሎስ በተግባር ከገጠመው ነው ያለው። ምክንያቱም ቤተክርስቲያን ውስጥ ገብተው ኖረው የሚወጡ እነዚህ ገብቶ ወጦች apostate ኦች ተመልሰው የመዳን ዕድላቸው እጅግ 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 ከጭራ የቀጠነ ነው። ለምን ሊነግሯቸው ሲሉ ነበርንበት ይላሉ። ቄስ ነበርኩ፣ ዲያቆን ነበርኩ፣ ሰባኪ ነበርኩ፣ እንደዚህ ነበር፣ ምን ትነግረኛለህ ይላሉ። እልክም ትዕቢትም ስለሚኖራቸው አው ዘማሪ ነበርኩ፣ ሌላ ነገር ከዛም ያለፈ ሊሉ ይችላሉ። ይሁዳ ንስሐ እንዳልገባው ዴማስ ስለመጥፋቱ እንጂ ስለመመለሱ አልተጻፈልንም። ምክንያቱም ሳይገባቸው ግን ገብተው ስለነበረ በኋላ ያንን ንቀው አቃለው ስለሚያዩ ጸጋ እግዚአብሔርም ስለሚለያቸው እንዲህ ያሉት በንስሐ የመመለስ እድላቸው በጣም ሩቅ ነው ይላል ቅዱስ ጳውሎስ። እና መዳንን ካገኙ በኋላ ማጣት ይቻላል። ሰው ነፃ ፈቃዱ እስከሚሞትበት ቀን ድረስ የተጠበቀ ነው እና የምንጾመው የምንጸለየው ቸርነቱን ተስፋ የምናደርገው ሁሌ ቅዳሴ የሚቀደሰው እንደ ቸርነት እንደ ምሕረት ነው እንጂ እንደ በደላችን አይሁን የምንለው ንስሐ የምንገባው በጉዞ ላይ ስላለን ነው።
የጉዞ ውጤት የሚታወቀው ጉዞው መዳረሻው ላይ ሲደረስ ነው። እስከዛ ድረስ ስለማይታወቅ ነው። እግዚአብሔር አምላካችን በቸርነቱ ያስጀመረንን ድነት በቸርነቱ እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። ቅዱስ ጳውሎስ ይህን ሁሉ በሚያጠቃልል ሁኔታ ፊልጵስዩስ ምዕራፍ 1 ቁጥር 12 ላይ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ብሏል። ስለዚህ መዳናችንን ጀምረናል፣ ግን መፈጸም ይቀረናል። ስለዚህ አሁን እኛ ድነናል አልዳንም ተብሎ ሲጠየቅ አዎ ድነናል፣ ግን መዳናችንን ምን እያደረግን ነው? እየፈጸምን ነው። በመፈጸም ላይ ነን። ቅዳሴው ይሄ ሁሉ የሚያስፈልገው መዳናችንን ለመፈጸም ነው። ጉዞ ላይ ነን፣ መንገድ ላይ ነን እና በፍርሃትና በመንቀጥቀጥ ነው፣ ደግሞ በድፍረት አይደለም። አሁን ብሞት ገነት እንደምገባ እርግጠኛ ነኝ በሚል ዲያብሎሳዊ ትዕቢትና ድፍረት አለ። እስኪ እንዲህ ያለ ሐዋርያ አምጡ። እስኪ አሁን ብሞት መንግሥተ ሰማያት እንደምገባ እርግጠኛ ነኝ ያለ እስኪ ሰው አምጡ። ማን ነው ይሄን ያለ ሐዋርያ? ቅዱስ ጳውሎስ ነው? ቅዱስ ጴጥሮስ፣ ማቴዎስ ነው? ዮሐንስ? ማን እንዲህ ያለ የለም።
እግዚአብሔር ለአባታችን ቃለ ሕይወት ያሰማልን። መምህራችን በጣም ብዙ አስተምረዋል። ቄስ ዲያቆን መርጌታ ነበርኩኝ እኔ እንትን ነበርኩኝ የሚሉ ሰዎች አሉ። ይሄ ፈጽሞ ስህተት ነው። አሁን ከስህተት መንገድ ሊመለሱ የሚገቡ እኔ እንደዚህ ነበርኩኝ እኮ የሚሉ ሰዎች አሉ። በዚህም አንድ ነገር አስታውሶኛል። ይህም ምንድነው? አንድ ሰሞኑን እኔ እዩ ጩፋ ጋር ሄጄ እዛ እንትን ይል ነበረ ብሎ እንትን ያሉ መነኩሴ አሁን መጥተዋል። አይታችኋል ብዬ አስባለሁ። ቪዲዮ በዩቲዩብ ላይ አለ። እዩ ጩፋ ጋር ነበርኩኝ እሱ አስሮኝ የነበረ ምናምን ብሎ ተመልሰዋል። ራሳቸውን እንትን ብሎ ስለዚህ ደስ ብሎኛል መመለሳቸው። ለምን ዓላማ ቢሆን እንደሆነ ምናምን ውስጡን ባላውቅም ደስ ብሎኛል መመለሳቸው። አሁን ሌላ ሰው ቢሆን እኔ እኮ አውቄ እዛ እንትን ብዬ እንትን ብዬ ነው ገባሁት ይላል። So ያ መጥፎ ነገር እንደሆነ መምህራችን በጣም በሰፊው ነግሮናል። እግዚአብሔር ቃለ ሕይወት ያሰማልን።
እንዲሁ በዋዛ
ክርስቲያኖች ይህ አባት ኦርቶዶክስ አይደሉም፣ ወይም ኦርቶዶክሳዊ አእምሮ ያላቸው ሰዎች አይደሉም። ማለትም ኦርቶዶክስ አይደሉም፣ ፈጽሞ ከክርስትና ጉዞ የወጡ ሰው ናቸው፣ ወይም ታድሶ ናቸው፣ ኦርቶዶክስ ናቸው ብላችሁ እንዳትሸበሩ። ኦርቶዶክስ ቢሆንም ምንም እንትን የሚል ነገር የለም። ይሁዳም ምና ሐዋርያ ነበር። ስለዚህ እንትን የሚል ነገር አይደለም። ነገር ግን ኦርቶዶክስ እንዳልሆኑ ልትረዱ ይገባል። አሁን ራሳቸው እንትን ያሉትን ማስረጃ ወይም ቪዲዮ ላሳያችሁ። እኔ ምንድን ነኝ ወይም ምን አይነት ሃይማኖት ተከታይ እንደሆነ ራሱ የነገረበትን ቪዲዮ ላሳያችሁ እዚህ ጋር።
በምናገለግልበት ተሐድሶ ማህበረ ጽዮን።
ተሐድሶ። ስለዚህ ተሐድሶ ነው ወይም እውነተኛው መንገድ ትቶ የወጣ ሰው ነው። ሃይማኖት እንደምናውቀው አይታደስም፣ አይለወጥም። መጽሐፍ ቅዱስ በተለያዩ ቦታዎች ይህንን ይናገራል። አንድ ጊዜ ተመስርቷል፣ ሌላ ሊመሰረት አይችልም። ወይም ሃይማኖት conservative የሚጠበቅ እንደሆነ በይሁዳ 1:3ም የምናውቀውን ነገር ታላቁ ሐዋርያ ይሁዳም ጽፏል ማለት ነው። ለአንዲቱ ሃይማኖት መጋደል እንጂ ሃይማኖት የሚመሰረት በሰው ሀሳብ የሚቀያየር እንዳልሆነ፣ ምክንያቱም እግዚአብሔር ራሱን የገለጠበት መንገድ እግዚአብሔር የማይለወጥ አምላክ ነው። ስለዚህ በማይለወጥበት መንገድ አንድ ጊዜ ራሱን ገልጧል። ስለዚህ አንድ ጊዜ የገለጠውን እያወቅን እየተማርንበት ያ የተሰጠንን ሃይማኖት ወስደን በዛ ላይ መልካም ስራ የምንሰራበት ነው እንጂ ሃይማኖት የማይቀየር ነው። ስለዚህ ታድሶ ማለት ሃይማኖትን የቀየረ ያደሰ ማለት ነው። ሃይማኖት የማይታደሰውን አድሷል። ስለዚህ ከኦርቶዶክስ ውጭ አድርገን ነው የምናስበው ማለት ነው። ስለዚህ ወደ ቅድስት ቤተክርስቲያን እርሳቸውም እንዲመለሱ እኔም ሀሳቤ ነው። ስለዚህ ይመለሱ እና ደግሞ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ መማርና ብዙ እንትን ቢሉ ቢመለሱ የሚል ሀሳብ አለኝ። እናንተ ደግሞ ቢመለሱ የሚለውን ሀሳብ በ comment ላይ እንድታሰፍሩልኝ በእግዚአብሔር ስም እጠይቃለሁ ማለት ነው። ምክንያቱም ብዙዎች እንደዚህ ከሆኑ እንደዛ ይቅሩ የሚል አስተሳሰብ ስላላቸው ይህ ጥሩ አይደለም። ምክንያቱም ቢመለሱ አንድም ኦርቶዶክሳዊነትን መግለጽ የሚችሉ አባት ሊሆኑ ይችላሉ። ሌላም ደግሞ ሰው ሁሉ መዳን ይወርስ ዘንድ መላእክት ይተጋሉ። ስለዚህ መላእክት እስከተጉ ድረስ ደግሞ ከቅዱሳን መላእክት ጋር የሚያመሳስልን ወይም ከነሱ ጋር እንድንተጋ የሚያደርግ ተግባር ስለሆነ እርሳቸውን ቢመለሱ የሚል ሀሳብ አለኝ። እናንተም ሀሳቦቻችሁን comment ላይ አስፍሩ እስቲ።
ባለሀብት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በጣም ባለሀብት ከሆነ የግሉ ታቦት ተቀርጾ ይሰጠዋል።
አልገባኝም።
ታቦት እኮ አለ፣ ለባለሀብቶች የሚሰጥ ታቦት አለ።
ታቦት በአንድ አጸድ በአንድ ቤተክርስቲያን ውስጥ ለህዝቡ የሚሰጥ በግል ተቀርጾ ይሰጠዋል ማለት ነው።
እውነት እውነት ነው የምነግርህ። አሁን ለጠንቋዮች በጣም ጎበዝ ጎበዝ ጠንቋዮች፣ ታዋቂ ጠንቋዮች ካሉ ጠንቋዮች ታቦት ተቀርጾ ይሰጣቸዋል።
ጥንቆላና
ሲቀደም ይኸውልህ በጣም ጥሩ። እንዲያውም ያለ ታቦት ጥንቆላ የለም። ልንገርህ፣ እውነቱን ልንገርህ፣ ያለ ታቦት ጥንቆላ አይሰራም። ሲቀደም ማለት ነው። ለምሳሌ አንድ ሰው አጋንንትን ለመሳብ፣ አጋንንትን ለመጥራት፣ አጋንንትን ለመግዛት በታቦት ነው ቃል ኪዳን የሚያደርግ።
በስራ ላይ መዋል አለማዋሉ የእናንተ ጉዳይ ነው። እኔ ግን ከራሴ አወርዳለሁ፣ ከራሴ አወርዳለሁ። አዎ፣ ይህ ነገር ቤተ ክርስቲያናችን መብቷ፣ ክብሯ፣ ሀብቷ ሁሉ ተወስደዋል። ብትወድም ባትወድም ተወስደዋል። ክብሯ ተነፍጓል። መብቷ ተወስደዋል። ገንዘቧ፣ ንብረቷ ተወስደዋል። እና ይህ ጉዳይ ሁላችሁም እንድታውቁ ፈልጋለሁ። እኔ መናገር ማወጅ ነው እንጂ እኔ ብቻዬን የምሰራው ነገር የለም።
ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ሶበ ይብል ካህን ጸጋ መንፈስ ቅዱስ ፈኑ በላዕለ ዛቲ ቅድስት ቤተ ክርስቲያኑ ይወልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወእጹብ ኪኑ።
ብፁዕ ወቅዱስ አቡነ ማትያስ እኮ ቅድመ genocide፣ ትግራይ genocide ከመፈጸሙ በፊት በኢትዮጵያ ሲፈጸም የነበረ ልክ እኔም ጭምር እያለቀሱ ኑሮ የትግራይ ሕዝብ ግን ሀሳባቸው እያለቀ ነው ብሎ እንዳይናገሩ በገዛ ሚዲያቸው ተከልክለው ድምፃቸው ታፍኖ እያለቀሱ አንድ አሜሪካዊ ብቻ ደረጃው ባልጠበቀ ድምፃቸው እንዲወጣ አድርጎ በመናገራቸው፣ ስለ ትግራይ እዛ ላይ በማንሳታቸው እኮ የኢትዮጵያ ሲኖዶስ እኮ የፓትርያርክ የግላቸው እንጂ የኛ አይደለም ያላቸው አባት እኮ ናቸው። ስለዚህ he's the only one፣ እሱ ብቻ እሳቸው ብቻ ናቸው። ለዚህ ነው ቅዱስ አባታችንማ ትናንትናም ይሁን ዛሬ አሁንም ቢሆን respect አድርገን ለትግራይ ብቻ ስለደገፉ ሳይሆን ለ human beings፣ ለኢትዮጵያ ሕዝብ ለሁሉ እየተንቀጠቀጡ እንባቸው እያፈሰሱ ስለሆኑ ስለነበሩ ሁለት ሶስት ከሳቸው ቢገኙ ኑሮም ሁለት ሶስት አባቶቻችን ብለን እንቀበላቸዋል። እነሱን neglect አላደረግንም፣ አልተቃወምናቸው። ነገር ግን ይህንን አሁን ወደ አመጣኸው እኛ በትግራይ ያሉት አባቶች በጵጵስና በመስጠታቸው ተሐድሶ ነው ብለህ የምታምን ከሆነ which is wrong። ለምን ብትለኝ ተሐድሶማ የኢትዮጵያ ሲኖዶስ ነው። በህዝብ ላይ ጳጳሳቱ ከላይ እስከታች የራሳቸውን ዜጋ፣ የራሳቸውን በጎች፣ የራሳቸው ህዝብ በውጭ ሀገር ብሎም በኢአማንያን ጭምር ከአንድ አካባቢ 40 ካህናት ታርደዋል። ነገር እና እስከ ዙር ትግራይ ላሳየን በአንዲት ደብረ አካባቢ ያን ሁሉ ካህን ሲጨፈጨፍ፣ ቤተ መቅደስ ሲረገጥ፣ Sunday school ተማሪዎቻችን ሲጨፈጨፉ እንዳልነበሩ ሲደረጉ የኢትዮጵያ ሲኖዶስ ጳጳሳት ግፋ በለው ይል
ካልበላህ ራሱ ወንጌል አይገባ። ፊልጵስዩስ ብለህ ፊልጵስዩስ የሚባል ብስኩት ቢያመጣልህ ነው የሚሻለው። ውሸት ነው፣ cult ነው። ቢርበኝም ቢጠማኝም እኔ አንተን አመልክሃለሁ። ማምለካንም ትደፋለህ። ቢርበኝም እኔ ዘምር ይደክማል። ድፍት ነው የምትለው። ከዛ ዘመዶች ክብሪት ለኩሶ አፍንጫ ላይ ያደርጉላል። አንተን የሚያስነሳ ጥብስ ፍርፍር ነው። ባይዘው ጾም ጸሎት ራሱ አንጀትን አስራሃ በ grace ነው፣ በጸጋ ነው። 40 ቀን አራበውም ኢየሱስ። በ40ኛው መጀመሪያ ማሰቀለ መብላት።
እውነት እግዚአብሔር ይቅር ይበለው። ምን እንላለን? እንዲመለስ እንመክሯለን። ሰው በእንጀራ ብቻ አይኖርም ይላል መጽሐፍ ቅዱስ። ሰው ግዴታ መብላት አለበት ወንጌል እንዲሰብክ። መብላት ነው ለወንጌል መስበክ መጀመሪያ። አሁን ወንጌል ፊልጵስዩስ ምናምን እያልክ ትወድቃለህ፣ ፊልጵስዩስ የሚባል ብስኩት ብትበላ ይሻልሃል ሲል ተናግሯል። ነገር ግን ወንጌል ለመስበክ መጀመሪያ መብላት አይደለም መጾም ነው። ጌታችን ኢየሱስ ክርስቶስ ወንጌል ማስተማር ሲጀምር በመጀመሪያ ምን አድርጎ ነው ጀመረው? በልቶ ነው ጀመረው? በጾም ነው የጀመረው። ስለዚህ በጾም ነው ስራ የሚጀመረው እንጂ በመብላት የሚጀመር ስራ ፍጻሜውም አያምርም። አሁን ብትበላ ይሻላል ብንዝናናሽ ምናምን፣ ይሄ የሰይጣን አስተሳሰብ ነው። ክርስቲያኖች ልትረዱ ይገባል ይህንን። ስለዚህ ይህንን ተረድታችሁ እርሱም አሁን እንዲመለስ ለእኔ ሀሳቤ ነው ወይም ምኞቴ ነው። እናንተን ደግሞ እንዲመለስ የምታደርጉበት መንገድ ወይ ካለ ያንን እንድትሞክሩ፣ እኔም ደግሞ ለመሞከር እሞክራለሁ። እግዚአብሔር ይመልሰው እላለሁ። ነገር ግን መጽሐፍ ቅዱስ ሁኔታውን እንድትረዱ፣ መጽሐፍ ቅዱስ ሰው እዛ እንደዛ እንዲበላና ሰው እንዲዝናና መጽሐፍ ቅዱስን በልቶ እንዲያነብ አይፈቅድም።
አሁን እኮ ይሄ ነው አሁን የሃይማኖት እንትን መበጣበጥ ምናምን ሁሉ ያመጣው ነገር መሰረቱ ያ ነው። ምክንያቱም ምንድነው? ሰው በልቶ፣ ሰው በስጋዊ ፍላጎት መጽሐፍ ቅዱስን ሲተረጉም፣ ሰው በስጋዊ ፍላጎት ተገፋፍቶ የማይሆን ውሳኔዎችን በመጽሐፍ ቅዱስ ላይ ሲወስን፣ ይሄ የመጽሐፍ ቅዱስ confusion ወይም አሁን አዳዲስ ጀኔሬሽኖች ወይም አዳዲስ ትውልዶች እውነታውን እንዳያውቁ እየተደረገ ነው። አሁን ባለን generation ያሉ ሰዎች የትኛይቱ ትክክለኛይቱ ሃይማኖት እንደሆነች ሊረዱ ይችላሉ። ነገር ግን አሁን አዳዲስ የሚወለዱ ሰዎች ግን በሚቀጥሉ ጀኔሬሽኖች እኛ ድሮም ቃል እንትን ነበርን፣ እንትን ቤት church ነበርን፣ ኦርቶዶክስ ይሄ ምንድን የአባቶቻችን ሃይማኖት አይደለም ወደሚል አስተሳሰብ ሊገባ ይችላል ከዓመታት በኋላ። ምክንያቱም አዳዲስ ትውልድ ይፈጠራል። ስለዚህ ለሚፈጠረው ትውልድ እኛ ማድረግ የምንችለውን ነገር ማድረግ አለብን። እንደዚህ አይነት አስተምሮም እግዚአብሔር ይቅር በለው፣ ምንም አንልም። እግዚአብሔር ከዚህ አስተምሮም እሱን እንዲያወጣው እንለምናለን። እናንተም ክርስቲያኖች እንድትለምኑ፣ በእናንተ ልመና እሱንም ክርስቶስ እንዲመልሰው የእሱ የተቀደሰ ፈቃድ ይሁንልን። ውድ ክርስቲያኖች፣ ዛሬ ያዘጋጀነው ወይም ለማዘጋጀት የያዝናቸው መርሃ ግብሮቻችን እና ቪዲዮቻችን እነዚህ ነበሩ። ከነዚህ ብዙ እንደተማራችሁ በጣም እናምናለን። ስለዚህ ይህንን መርሃ ግብር share በማድረግ ለብዙዎች እንድታዳርሱት እና ደግሞ ቪዲዮን እስካሁን ድረስ like ያላደረጋችሁ፣ ቻናሉንም subscribe ያላደረጋችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ በጌታችን በኢየሱስ ክርስቶስ ስም አሳስባችኋለሁ ማለት ነው። ስለዚህ ከዚህ ዝግጅት የተማራችሁትን ነገር ለብዙ ለሌሎችም share እንድታደርጉ አንድም በዚሁም share ማድረግ ትችላላችሁ። እኛም ደግሞ ሌሎችም ሲጠይቋችሁ ለመመለስ ዝግጁ ለመሆን ልትጠቀሙ ትችላላችሁ ማለት ነው። በዛም በዚህም ተብሎ የዛሬው ዝግጅቶቻችን ይህንን ይመስሉ ነበረ። እግዚአብሔር መንፈስ ቅዱስ ከመጀመሪያው እስከ መጨረሻው ድረስ ከእኛ ጋር ሆኖ ሲያስተምረን፣ ሲመክረን፣ ሲገስጸን እስካሁን ስላደረሰን ክብርና ምስጋና ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ይድረሰው። አሜን።